ሀሳቤን እንድሰጥበት mention እያደረጋችሁኝ ያለ ቪዲዮ አለ። ከ1200 ሰው በላይ mention አድርጎልኛል። እስኪ አዳምጠነው እንመለስ። ለማንኛውም የቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link እና share አድርጉት።
ምን እንደሆነ አይገባኝም። ሊቃነ ጳጳሳት ለምንድን ነው በጥቁር መኪና የምትሄዱት? ህዝብ እየባረካችሁ አትሄዱ? ደም አይደለ እንዴ? ብርሃን የሆነ ዓለም ተሰጥቷችሁ በጥቁር መኪና የምትሄዱ ሊቃነ ጳጳሳት ለእናንተ ወዩ።
ዜና አበው መጽሐፍ እንደሚናገረው ከሆነ በሰው ላይ እንደመፍረድ ክፉ ነገር የለም። ነጋሽ በዳዳ በተለያየ ጊዜ የቤተክርስቲያን ጉዳዮች ላይ investigate የማድረግ፣ እንደዚህ አስተዳደር ጉዳዮች ላይ ያሉ ነገሮችን ነቅሶ በማውጣት የሚታወቅ ጋዜጠኛ ነው። ግን ማይሆን ነገር ደግሞ ስትሰራ ነጋሽ በዳዳ ስለሆንክ የምትታለፍበት ምክንያት የለም። ሐዋርያዊ ቅብብሎሽ ኖሮ ቅድስት ቤተክርስቲያን እንድትቀጥል ሊቃነ ጳጳሳት ግዴታ ያስፈልጉናል። ይሄ ደግሞ apostolic succession ን ጨምሮ ስርዓተ ክህነት፣ ጽላት ባርኮ እስከ መስጠት፣ ቤተክርስቲያን እስከ መባረክ፣ ቅዱስ ስጋውና ክቡር ደሙን እስከ መፈተት፣ ይሄ ሁሉ ስርዓት በሊቃነ ጳጳሳት በክህነት ነው የሚደረገው። ስለዚህ ዛሬ ተነስተህ ለምን ሊቃነ ጳጳሳት በጥቁር መኪና ይሄዳሉ ተብሎ እንደ ትልቅ ኃጢአት እንደ ነውር አይተህ ለአደባባይ ማሳጣት ትክክል አይደለም። ከሊቃነ ጳጳሳት የተሻለ መንፈሳዊ ሕይወት አለ ወይ አንተ? እንዲህ ለማለት ይሄ በጥቁር መኪና መሄድ ኃጢአት መሆኑን በምን በየትኛው ስርዓት መጽሐፍ ነው? በዲዲስቅልያ ነው? በየትኛው ስርዓት መጽሐፍ ነው የታዘዘው? ለምንድን ነው የእህት አብያተ ክርስቲያን ሊቃነ ጳጳሳት በምን አይነት መኪና እንደሚሄዱ ማታየው? ምንድን ነው ችግሩስ? ጥቁር sticker ተለጠፈ፣ ነጭ sticker ተለጠፈ። እንዲህ በዚህ ደረጃ እንዴትስ ሊቃነ ጳጳሳትን ስርዓተ ክህነትን፣ በነገራችን ላይ አንድ ሊቀ ጳጳስ ማለት የቤተ ክርስቲያን icon ምልክት ማለት ነው። አንተ ዛሬ የሆነ ጳጳሳትን ስለተቸህ አይደለም። አጠቃላይ ጵጵስና ግን የቤተ ክርስቲያን icon ነው፣ አክሊል ነው። ስለዚህ ለምንድን ነው እኔ ምንድን ነው አንተ የምታገኘው መንፈሳዊ እርካታ? እንዴት ጥሩ አረከው አይልህም እኮ እግዚአብሔር። ምክንያቱም የክርስትና መሰረቱ base ኡ ለሰው ልጆች ኃጢአት ክፉ ነገር መጸለይ ነው። ክርስቶስ ኢየሱስ ያስተማረን ይሄ ነው። ያንተ አስተምሮ ደግሞ ከዛ የተለየ ነው። አባቶችን በማሳጣት፣ አገልጋዮችን በማሳጣት፣ በመራገም፣ በማዋረድ የምታገኘው ክብር የለም፣ የምታገኘው view ነው። ስለዚህ ከቤተ ክርስቲያን ስርዓት አንጻር የምትናገራቸው ነገሮች ሊመዘኑ ይገባል። ሊቃነ ጳጳሳትን ለመተቸት ማነህ አንተ? ከአንድ ካህን፣ ከአንድ መነኩሴ፣ ከአንድ ዲያቆን፣ ከአንድ ሊቀ ጳጳስ የተሻለ መንፈሳዊ ሕይወት አለ ወይ ነው ጥያቄው። እንዴ ቢኖርህም እንደው አይኖርህም፣ ግን ቢኖርህም እንደዚህ ተደርጎ እኮ ክህነትና ጵጵስና እኮ አይዘረጠጥም brother። ስለዚህ ልክ አይደለም። አንዳንዴ ስሜት እንደፈለገ ጥላቻ ቢኖርብህ በመንፈሳዊ አባቶች ላይ በዚህ ደረጃ ባታንጸባርቀው ጥሩ ነው። ምክንያቱም የምንከተላት ቤተክርስቲያን የሚወክሉን አባቶች ኦርቶዶክሳዊ ነው በሚባል አንድ ሰው እንዲህ ሲሰደቡ ማየት እኔ በግሌ አልፈልግም። ልክም አይደለም፣ ልክም አይደለም። ጥሰት ሊኖር ይችላል፣ ስህተት ሊኖር ይችላል። አንተ በምትለው መንገድ ግን አይታረምም። ጭራሽ ወርደ ወርደ ስለሚነዱት መኪና ማየት ይሄ ከ inferiority complex የሚመጣ ነገር ነው። በጣም ይቅርታ ቤተሰቦቼ፣ ስሜታዊ ስለሆንኩ ግን ልክ አይደለም። ዛሬ ክህነትን አረጋውያን አባቶችን ስለተቸ አንተ ልክ የምትሆንበት common ground የለም። ይቅርታ በጣም እሺ፣ እግዚአብሔር ይስጥልኝ።
እባካችሁ ከነጡጧችሁ ወንጌል ይዛችሁ አትምጡ። ሰላም ሰላም ሰላም፣ እንዴት ናችሁልኝ ቤተሰቦቼ? ሁሉ ሰላም፣ እግዚአብሔር ይክብር ይመስገን። እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ይህ ቪዲዮ የማይመለከታችሁ አካላት ስላላችሁ የማይመለከታችሁ አካላት ይህን ቪዲዮ scroll እንድታደርጉት በአክብሮት ጠይቃለሁ። የማይመለከታችሁ አካላት ማለት ቤተክርስቲያንን በጥቂቱም ይሁን በብዙ የምታውቋት ሰዎች፣ እኔን የምትወዱኝ የእኔ follower ኦች እባካችሁ ይህ ቪዲዮ እናንተን ስለማይመጥን አሳልፉት፣ አሳልፉት እያልኳችሁ እኮ ነው። አዎ አመሰግናለሁ። ይህ ቪዲዮ የሚመለከታቸው በአይምሮ ህፃናት ለሆኑ ሰዎች ብቻ ነው የሚመለከተው። ምክንያቱም የህፃናት ቪዲዮ ነው የምሰራው። ትልልቅ የምላቸው ሰዎች scroll እንዲያደርጉ በታላቅ ትህትና ጠይቄያለሁ። እሺ እንዴት ናችሁ ህፃናት? ደህና ናችሁ ህፃናት? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እግዚአብሔር ያክብርልን። እንግዲህ ይሄ ህፃን ልጅ የሚለውን ሰምተን እንምጣ።
እነዚህ ሁለት ዘፋኞች በመንፈሳዊ መርሃ ግብር ስለተገኙ ደስ ብሎኛል። ግን እግዚአብሔር አንድን ሰው ወደ ራሱ ጠርቶ ከራሱ ጋር ህብረት እንዲያደርግ ካደረገው ከዛ በፊት በህይወቱ ሲቀጥል የነበረ ኃጢአትን ቆርጦ ከህይወቱ ያስወግዳል። ስለዚህ እነዚህ ሰዎች በመንፈሳዊ መርሃ ግብራቸው ላይ ተገኝተዋል ማለት እንቁጣጣሽ ላይ የሚደረግ የዘፈን ፌስቲቫል ላይ አይዘፍኑም ማለት ነው።
ይቅር በሉኝ። አንተ ትልቅ ሰው ነህ፣ ጎልማሳ ነህ፣ ለምን ለዚህ ህፃን ልጅ መልስ ትመልሳለህ የምትሉኝ ብዙ ሰዎች አላችሁ። ነገር ግን ይህ ልጅ ሕፃን ቢሆንም የሚናገረው ነገር መርዝ ነው። ምክንያቱም እኛ ቤትም እንደዚህ ሕፃናት የሆኑ ሰዎች አሉ። በአይምሮ ሕፃን የሆኑ ይሄ ነገር አሁን የሚያስከዳቸው ሰዎች አሉ። ዛሬ እዚህ መጥተው ዘመሩ፣ አመሰግኑ፣ አሸበሸቡ፣ ነገ ደግሞ ሄደው ለምን ይጨፍራሉ ብሎ አይምሮን የሚያሳምን ሰው አለ። ጴንጤዎች ግን ለምንድን ነው በዓለም ያሉ ሲዘፍኑ የምታውቋቸው ሰዎች ቤተክርስቲያን ሲመጡ ልታሸማቀቋቸው ትሞክራላችሁ? የማትናገሩት ነገር የላችሁ። ለምንድን ነው እንደዚህ እነሱን ስታዩ ደማችሁ የሚፈላው እንዴ? ክርስቶስ ለእነሱም እኮ ዋጋ ከፍሏል። ቤተክርስቲያን ደግሞ ትወዳቸዋለች፣ ልጆቿ ናቸው። ስለዚህ አዳራሽ ላይ ጎሳዬና እህታችን ቬሮኒካ በመገኘታቸው ብዙ መናፍቃን ደማቸው ፈልቷል። እኔ ለምን እንደሆነ አላውቅም። እና ልታሸማቋቸው ትሞክራላችሁ። ዛሬ ዘመራችሁ ነገ ትዘፍናላችሁ ብላችሁ ልታሸማቋቸው ትሞክራላችሁ። እንኳን ዘመሩ እሰይ ዘፈኑ። ምን ታመጣለህ? አዎ ለእንቁጣጣሽ እንደሚዘፍኑ እያወቁ ዛሬ ይዘምራሉ። ስማ ጆዬ፣ አንተ በያዝከውና በተሸከምከው ግን በማታነበው አንብበውም ቢሆን እንኳን በማትረዳው የመጽሐፍ ቅዱስ ክፍል ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት ከመረጠ በኋላ ከ12ቱ ሐዋርያት ሁለቱ ቅዱስ ጴጥሮስና የአስቆሮቱ ይሁዳ፣ ሐዋርያው ቅዱስ ጴጥሮስ ሶስት ጊዜ እንደሚክደው እያወቀ ጌታ ኢየሱስ ክርስቶስ ዝቅ ብሎ እግሩን አጥቦታል። እንደሚክደው ያውቃል። ሶስት ጊዜ እንደሚክደው፣ ሶስት ጊዜ እንደሚክደው እያወቀ ከሚስጥረ ቁርባን እንዲሳተፍ አድርጎታል። ነገ ትክደኛለህ፣ ነገ ወዲያ ታምጽብኛለህ፣ አላቅህም ትለኛለህ ብሎ እግሩን ከማጠብና ከሚስጥረ ቁርባን አልከለከለው። ጴጥሮስ ጌታን እንደሚክደው እያወቀ ጌታ እግሩን ካጠበው፣ የአስቆሮቱ ይሁዳ እንደዚሁ በ30 ብር ጌታ ኢየሱስን አሳልፎ እንደሚሸጠው እያወቀ ይሁዳን ዝቅ ብሎ እግሩን አጥቦታል። የሰው ልጅ ነገ ይበድላልና ዛሬ አይባልም። ጌታ አምላክ እግዚአብሔር እንደናንተ ጨካኝ አይደለም። ነገ ከነገ ወዲያ ትዘፍናላችሁና ዛሬ አትዘምሩ የሚል አምላክ አይደለም ያለው። ያን የጨለማ ሕይወት እስኪያስቆማቸው ድረስ ዛሬ ያሸበሽባሉ፣ ይዘምራሉ። እንግዲህ በጣም ይቅርታ ጠይቃለሁ። ሰላም ተስፋዬ በጣም ነው የምወድሽ፣ እግዚአብሔር የሚያውቀው በጣም ነው የማከብርሽ። እንደዚሁም ብሩክታይት በጣም ነው የምወድሽ፣ በጣም ነው የማከብራችሁ። ነገር ግን ለአንዳንድ ሕፃናት ምሳሌ ለማድረግ ስል የእናንተን ቪዲዮ በመጠቀሜ አስቀድሜ ይቅርታ ጠይቃለሁ። እንግዲህ ሰላም ተስፋዬ ጴንጥጣለች፣ ጌታን ተቀብላለች ብላችሁ እዚህ ትሩናፋችሁን ትነፋላችሁ። በእርግጥ ከሰላም ተስፋዬ የሰማነው ነገር የለም። እስቲ ሰላም ተስፋዬ አንዴ ትዘምራለች፣ አንዴ ትዘፍናለች እና church አትገቢም ልትላት ነው። ህፃናት እየሰማችሁ ብሪክቲም ጌታ ኢየሱስን ከተቀበለች በኋላ ዘፈን የሚባል ነገር ናቸው፣ famous ኦች ናቸው። ጌታ ኢየሱስን ከተቀበሉ በኋላ ለምን ዘፈኑ ብለህ በአይምሮ ህፃናት ለሆኑ ሰዎች ትጠይቃቸዋለህ። እባካችሁ ከነጡጧችሁ ወንጌል ይዛችሁ አትምጡ።